ተመልካቾቻችን።
በጣም ጥሩ። እንግዲህ ባለፉት 8 ወራት፣ 10 ወራት ልትለው ትችላለህ፣ በተለይ ትግራይን የተመለከቱ ህዝቡን ሊያነቁ የሚችሉ ሚዲያዎች፣ ጠንካራ ሳይሆን ሚዲያዎች አልነበሩም። ህዝቡ እንግዲህ 30 ዓመት አንድ ነገር ነው ሲሰማ የኖረው። ስለዚህ ይህ እንዳይቀጥል መንግስት በተቻለው መጠን ትግራይ ቲቪ በሚል ስሙን ቢቀይረውም፣ ስሙን የቀየረ ግን ያው የነሱ የህወሓት ልሳን የሆነ ህዝቡን የተደናገረ መረጃ፣ አስፈሪ የሆነ የፈጠራ ውሸት የታከለበት እነዚህ መረጃዎች ነበር ለህዝቡ ሲቀርብለት የነበረውና ይህንን ምን ማድረግ አለብን በሚል እንግዲህ ታስታውሳለህ፣ ከድምፀ ተጋሩ ቪኦቲ የሚል ጀምሮ እሱ ቢቀጥል ኖሮ ጥሩ ነበር፣ ግን አሁን ወደኋላ ተመልሰ ቢሆን ኖሮ ምናምን የምትላቸው ነገሮች አሉ። ስለዚህ ዛሬ ምን እንስራ ወደሚለው ስለ ሀገር የሚል ፕሮግራም እንግዲህ ተሰባስበን፣ ያው አንተም አለበት፣ በትግርኛና በአማርኛ፣ በትግርኛ በተለይ በሬዲዮ ገጠር ድረስ ይሰማል። ስለዚህ ይህንን ዋናው ዓላማ ያደረግነው የትግራይ ህዝብ ያለውን እውነታ መረጃ እንዲደርሰው በሬዲዮ፣ በትንሽ ሬዲዮ ጭምር የሚያዳምጠው ኢትዮጵያ ሬዲዮ ነው። ስለዚህ በዛ በኩል ማክሰኞና ሐሙስ ከ10 ሰዓት እስከ 11 ሰዓት ፕሮግራም ተጀምሯል በትግርኛ። እንግዲህ ለጊዜው ያው ኢትዮጵያ ቴሌቪዥን የሰጠን ያው ስለ ሀገር ፕሮግራም ከ9 ሰዓት እስከ 9 ሰዓት ተኩል ነው ዘወትር እሁድ። ስለዚህ በዚህ ፕሮግራም እንግዲህ ቅድሚያ ትኩረት ያደረግነው የሀገር ጉዳይ ነው። የሀገር ጉዳይ ደግሞ ሀገር ሳትኖር ምንም ልትሆን አትችልም እና ሀገር ለማፍረስ የተነሳ ቡድን አለ። በዚህ ደግሞ ሰለባ የሆነ ህዝብ አለ። ሶስተኛ ትውልድ ወይም አራተኛ ትውልድ ለመጨረስ ታጥቆ የተነሳ አንድ ሽፍታ ቡድን አለ፣ ህወሓት የሚባል። ስለዚህ ይህንን እነዚህን ፕሮፓጋንዳዎች፣ የሚነዛቸውን የውሸት ፕሮፓጋንዳዎች በመመከት ጭምር፣ ሁለተኛ ለህዝቡ እውነታውን መረጃ በማድረስ ለመስራት ነው ይህንን ስብስብ የፈጠርነው። ወቅታዊ አሁን የሀገራችን ጉዳይ አንገብጋቢ ጉዳይ የህልውና ጉዳይ ነው። ስለዚህ ይሄ ከጫፍ ጫፍ በዘመተበትና በተነሳሳበት፣ የኢትዮጵያ ህዝብ በተነሳሳበት ወቅት እኛም የበኩላችንን ጥረት ለማድረግ እንግዲህ ይህን ስብስብ ፈጥረናል። እያሰፋ ነው እንሄዳለን የሚል እምነት አለን። በተለያዩ ማህበራዊ ሚዲያዎችም በዩቲዩብም ይሁን በምናምን ዕለታዊ እንትኖችን እንለቃለን መረጃዎችን። ስለዚህ ዋናው እንግዲህ target ኣችን ይህንን ሰለባ የሆነውን ህዝብ፣ እድሜ ልኩን እንግዲህ ወጣት እየገበረ እንዲኖር የተፈረደበትን ህዝብ ማንቃትና ማስተማር ነው። የፕሮግራሙ ይዘቶች እንግዲህ በተለይ በአሁኑ ወቅት ያለውን የሉዓላዊነት የማስከበርና ጉዳይ ላይ ሰፊ ትኩረት እንሰጣለን። ይህንን ይመስላል እንግዲህ የፕሮግራሙ ይዘት ባጭሩ።
ምናልባት ቀደም ሲል አንተም እንደገለጽከው ይህ ስለ ሀገር የተሰኘው ፕሮግራም ያው እንደ ሀገር የሚሰሩ ስራዎች አሉ። በዚህ ሰዓት ኢትዮጵያ ዘመቻ ላይ እንዳለች ይታወቃል። በተለይም ደግሞ አንድ ቡድን ጋር ይደረግ ያለው፣ አንድ የሽብር ቡድን ጋር ይደረግ ያለው ውጊያ አለ። ይሄ ውጊያ እንግዲህ ተጠናቆ ሀገር ሰላም እስክትሆን ድረስ መንግስትም መሄድ ባለበት ልክ እየሄደ ያለበት ሁኔታዎች አሉ። ሚዲያዎችም የየራሳቸው አስተዋጽኦ ማድረግ ስላለባቸው ከዚህ አንጻር ይሄ ስለ ሀገር የተሰኘው ፕሮግራም በርካታ የሆኑ አስተማሪ ስራዎችን ይሰራል ተብሎ ይጠበቃል። በተለይ ደግሞ በሬዲዮ ቀደም ሲል እንደገለጽከው ከ10 ሰዓት ጀምሮ እስከ ማክሰኞና ሐሙስ ማለት ነው እስከ 11 ሰዓት ባለው በትግርኛ ቋንቋ በብሔራዊ አገልግሎት ማለት ነው አድማጮች መከታተል እንደሚችሉ በዚህ አጋጣሚ መግለጽ እንወዳለን። እንደው ወደ ጉዳዮቻችን እንግባ እስኪ። ይህን
እንደው ከዛ በፊት እግረ መንገድህን እንግዲህ የስልኮቻችንን ይፋ እናደርጋለን። በዚህ በአማርኛውም ያለንን ስልክ በትግርኛውም ላይ ማንኛውም ሰው አስተያየት መስጠት ይችላል፣ ሀሳቦች ማቅረብ ይችላል። በተለይ እንግዲህ የዚህ ፕሮፓጋንዳ ሰለባ የሆነውን፣ የህወሓት ሰለባ የሆነውንና ተጨቁኖ በችግር ውስጥ የሚገኘውን የትግራዩን ተወላጅ በተመለከተ ማንኛውም የትግራይ ተወላጅ መጥቶ ሀሳብ መስጠት ይችላል። አፍራሽ ያልሆኑ፣ ማለት ለጦርነት የሚቀሰቅሱ፣ እንደዚህ ህዝብን ወደ አላስፈላጊ እንትን የሚያደርጉ ሀሳቦች አናስተናግድም። ምክንያቱም ይሄ ህወሓት ባለፈው ጊዜ ለዚህ ሁሉ መከራ ችግር የዳረገን ይበቃል። ስለዚህ ሀሳብ ለህዝቡ ጠቀሜታ ያለው ሀሳብ ማቅረብ የሚፈልጉ ስልካችንን እንግዲህ እንለጥፋለን። የቀጥታ ስርጭት ነው የትግርኛውም የአማርኛውንም ቀጥታ ስርጭት ነው እና በዚህ ላይ አስተያየት ያላቸው የ text የአጭር ጽሁፍ መልእክትም ይፋ እናደርጋለን።
አጭር የጽሁፍ መልእክት
በዚሁ በተጠናከረ ሁኔታ እንቀጥላለን። ይህንን ለአድማጮች ለተመልካቾች ለመግለጽ ያክል።
መልካም አርአያ፣ እንግዲህ ወደ ዋናው ጉዳያችን ንግባና በተለይም ደግሞ በአሁኑ ሰዓት እንደ ሀገርም ያሉ ነገሮች መመልከት አስፈላጊ ስለሆነ የመከላከያ ሰራዊት ከትግራይ ክልል መውጣቱን ተከትሎ በትግራይ ክልል የተለያዩ ነገሮች ሲደርሱ ቆይቷል ማለት ነው። በተለይ መንግስት ይህንን ውሳኔ ያስተላለፈበት ምክንያት ከአሁን በፊት በተለያየ አጋጣሚ የገለጽንበት ሁኔታዎች አሉ። አርሶ አደሩ በአግባቡ ጊዜው እንዲጠቀም፣ መጪ ክረምትም እንደዚሁ አንድ ክረምት ባለፍ ቁጥር ዋጋ የምትከፍለውን ያክል ለመቀነስ ያክል በሚል መንግስት እንግዲህ ይህን ውሳኔ ያስተላልፏል። እሱን ተከትሎ ግን በትግራይ ክልል ያ የሚፈለገው ሰላም ሳይገኝ ቀርቶ፣ ያ የሚፈለገው የሰላም ድርድር ሳይገኝ ቀርቶ ወዳልተፈለገ ነገር እንደተገባ እየተገለጸ ነው። አሁን ረሃብ አለ፣ ችግር አለ፣ ግድያ አለ፣ አፈና አለ። እነዚህ ነገሮች እንዳሉ በተለያየ አጋጣሚ የሚሰማበት ሁኔታዎች አሉና እንደው ከዚህ ጋር ተያይዞ ከመከላከያ መውጣት ጋር ተያይዞ ያለው የትግራይ ሁኔታ ምን ይመስላል? መንግስትም አሁን ceasefire ኡን አቁም ያለው ብሏል። ያው እርምጃ እንዲወሰድም ጥሪ አስተላልፏልና ከዚህ ጋር ያለው ነገር ምንድን ነው የሚለው ነገር እስኪ።
በጣም ጥሩ። እንግዲህ መንግስት በሚሊዮን የሚቆጠር የእርዳታ እህል፣ ነዳጅ፣ ማዳበሪያ፣ የእህል ዘር እነዚህን ትቶ ነው የወጣው በትግራይ። በትግራይ በነበረባቸው 8-9 ወራት መንግስት እና የመከላከያ ሰራዊት አንድም ሰው በረሃብ አልሞተም። ይሄ credit ልንሰጠው የሚገባ የሚመሰገን ተግባር ነው። አንድም ሰው እነሱ እንደውም የትግራይ ህዝብ እርዳታ አልደረሰውም፣ ያውም እዛ ጊዜ ውስጥ መስተዳድር ውስጥ የነበሩ በሁለት ማሊያ የሚጫወቱ ማለት ናቸው። እነሱ ይሄንን እያሉ እርዳታ እንዳይደርሰው እየተደረገ ነው፣ በገበሬው በእርዳ ምንድን ነው በምርጥ ዘር እንዳይደርሰው፣ ማዳበሪያ እንዳይደርሰው ይህንን እልቂት ተደግሶበታል ሲሉ የነበሩ ሰዎች፣ በጊዜያዊ መስተዳድር ውስጥ ግን የህወሓትን የጁንታውን ዓላማ ሲያስፈጽሙ የነበሩ ሰዎች እዚህ አሉ እና እነሱ ይህንን ሁሉ እያሉ አንድ ሰው ሞተ ግን አላሉ፣ አልሞተም ነበር። በአሁኑ ሰዓት በትግራይ ሰው እየሞተ ነው በረሃብ። ይህን እንግዲህ ይሄ ወር አለፈው መከላከያ ሰራዊት ለቆ ከወጣ፣ መንግስትም በከፍተኛ ሁኔታ ይሄ እንግዲህ ከዚህ በፊት ከደረሱት የረሃብ አደጋዎች በከፋ ሁኔታ ሊሆንም ይችላል። በትላንትናው ዕለት ለቢቢሲ ጌታቸው ረዳ በትግራይ ሰው እየሞተ እንደሆነ፣ በተለይ በመቀሌና አካባቢው ሰው እየሞተ እንደሆነ በጣም ቀላል አድርጎ ነው ሲገልጸው የነበረው የሰውን ህይወት ያክል። እንደገና እዛው ላይ ምን ይላል? በመቶ ሺህ የሚቆጠር ተዋጊ ኃይል አለን ይላል፣ እንዋጋለን ይላል። መብራት የለም። የስንዴ ቆሎ ነው እየተበላ ያለው። ይሄም ያልቃል። ይህንን የስንዴ ቆሎ ለማን ነው የሚሰጡት ብትለኝ ለእነዚህ ለታዳጊ ልጆች ለመስዋዕትነት ለግብር ባሰልፏቸው ማለት ነው። እና የረሃቡ ጉዳይ ደንታ የሰጣቸው አይመስልም። የሚሞቱትም ሰዎች ደንታ አልሰጣቸውም እነዚህ ሰዎች። እንደውም ይሄ ሁሉ እንግዲህ እየሆነ ያለው እርዳታ እንዳይገባ እያደረጉ ያሉት ራሳቸው ናቸው። ከዚህ በፊት በ77 የፈጸሙትን ነው ታሪክ ዛሬ ህወሓት እየፈጸመ ያለው ወይም ይሄ ሽፍታ ቡድን። እና በቀደም ዕለት አቶ ዛዲግ አብርሃ እንዳሉት በትግራይ ህዝብ ላይ ግንባሩ ላይ ጥይት እየተኮሰ ያለው TPLF ነው ብለው ነበር።
ራሱ ህወሓት ነው።
ስለዚህ እየሆነ ያለው ይሄ ነው። በዚህ በኩል እርዳታ እንዳይገባ በአማራ ክልል ትንኮሳ እየፈጸምክ፣ በአፋር መንገድ ዘግተህ፣ አላስፈላጊ አራተኛ አምስተኛ ትውልድ እያሳለክ፣ እንደገና በረሃብ ደግሞ ወላጆች እንዲያልቁ እየተደረገ ነው። ነገ ጠዋት እዚህ ውጭ የሆነው የእነሱ ደጋፊዎች ይህን ጦርነት በመደገፍ እያባባሱ ያሉት ቤተሰቦቻቸው፣ አክስቶች፣ አጎቶች ብዙ ቤተሰብ አላቸው። ከነዚህ ውስጥ በረሃብ እያለቀ ሰው እንደሆነ ሊያውቁ ይገባል። ይህንን እያደረጉ ያሉት እነሱ ናቸው። እንደ ቀላል ነገር ነው እየተናገረ ያለው ጌታቸው ረዳ። መንግስት ቦታው ላይ ያለ በትግራይ ክልል ያልሞተው ህዝብ አሁን እየሞተ ነው። ይሄ ቁጥር በዚህ ወር ከቀጠለ አሁን ባለበት ሁኔታ ቆሎም እየጠፋ ነው። በዚህ ሁኔታ ከቀጠለ በሚሊዮን የሚቆጠር ህዝብ በረሃብ ይሞታል። ይሄ እንግዲህ መቼም ሟርት አይደለም። ይሄ ራሱም እያመነው ያለውን ነገር ነው። ይሄ ጦርነት ለማንም አይጠቅምም። ምክንያቱም ከአገር ጋር ነው እየተጣሉ ያሉት እነዚህ ሰዎች፣ ከፓርቲ ጋር አይደለም፣ ወይም ከሌላ አካል ጋር አይደለም። ከኢትዮጵያ ህዝብ ጋር ነው ጦርነት የከፈቱት። ስለዚህ ይሄ ደግሞ ከኢትዮጵያ ህዝብ ጋር ከፍተህ ልታሸንፈው የምትችለው አይደለም እና እነ ጌታቸው ረዳ የሚገባቸው ሰዎች ባይሆኑም በ3 ሳምንት ውስጥ መከላከያ ምን አይነት ክንድ እንዳሳረፉባቸውና ጉድጓድ ለጉድጓድ ይሄዱ እንደነበር ይታወቃል። የሚደመሰሰው ተደመሰሰ፣ እጁ የሚሰጠው ሰጠ። እነዚህ ሰዎች አሁንም የተያዙትም ይሁን የተደመሰሱት ደፋር ሆነው ወይም ጀግና ሆነው አይደለም።
አንድ ሽጉጥ እንኳ ሳይዙ ነው በሙሉ የተያዙትና የተደመሰሱት። እያሳለቁ ያሉት የድሃ የትግራይ ገበሬ ልጅ ነው። ስለዚህ ይሄ መቆም አለበት። በተለይ አሁን አሳሳቢው ነገር የረሃብ ጉዳይ ነው። ስለዚህ በትግራይ ያለው ሁኔታ በጣም የከፋ ነው። ከዚህ እንግዲህ እየባሰ ነው የሚሄደው። እንግዲህ ፈጣሪ ምን እንደሚያመጣ አይታወቅም። ነገር ግን መንግስት ከሰሞኑ መግለጫ አውጥቷል። ጠንካራ መግለጫ ነው። ከየአካባቢው ሰዎች መከላከያ ሰራዊቱን ለመቀላቀል በፍላጎትና በፈቃደኝነት ተመዋል። እንግዲህ ቁጣው የህዝብ ቁጣ ከጫፍ ጫፍ ግሏል። ስለዚህ በአስቸኳይ በፍጥነት እንግዲህ መንግስት በሚወስደው እርምጃ ከዚህ ከሽፍታው ቡድን የትግራይ ህዝብ ተገላግሎ ነፃ ወጥቶ ወደ ነበረበት ወደ ሰላማዊ ህይወት ይመለሳል የሚል እምነትና ተስፋ ነው ያለን እና አሁን ያለው ሁኔታ ግን እጅግ አስከፊና አስፈሪ ነው።
ምናልባት ከቢቢሲ HARDtalk ጋር ቀደም ሲል አንተ ለመነካካት የሞከርከው የድርጅቱ ወይ ደግሞ የቡድኑ ቃል አቀባይ ጌታቸው ረዳ እርስ በርስ የሚጣረሱ ሀሳቦችን፣ በተለይ ኢትዮጵያዊነትን እንዴት እንደሚገልጸው በአንድ በኩል ምን ይመስላል፣ በሌላኛው በኩል ደግሞ ምን ይመስላል የሚል እርስ በርስ የሚጋጭ፣ የማይጣጣም፣ ምን ያህል እስካሁን ሲወራ የነበረው ውሸት መሆኑን በተግባር ያሳየ ቆይታ እንዳደረጉ ነው። ወደ 23 24 ደቂቃ ነው ሙሉውን ስለተመለከትኩት ማለት ነው። ከዚህ አንጻር በአማራ ክልል፣ በአፋር ክልል የተፈጸሙ ችግሮች አሉ። በእውነት እናንተ የትግራይ ክልልን ጥቅም ለማስጠበቅ ከሆነ ለምንድነው ሌላ ክልል የገባችሁት ብሎ ሲጠይቀው አሳማኝ ያልሆኑ ምላሾችን ነበር ሲመልስ የነበረው። ምክንያቱም የአማራ ክልል የአማራ እንደው ራሳቸው ባሉት ያው ከአሁን በፊት በነበረው ድንበር እንኳን ቢሆን ከትግራይ ክልል ውጭ ወጥተው ህዝብን የማፈናቀል፣ የመግደል መብት እንደሌላቸው ይታወቃል። ግን እንደዛም ሆኖ ድርጅቱ እንደዚህ አይነት ስራዎች እየሰራ ያለበት ሁኔታዎች እንዳሉ የተመላከተበት ሁኔታዎች አሉ። አንዱ ከዚህ ጋር ተያይዘው በአፋርም በአማራ ክልልም ያደረሰው ግድያ፣ መፈናቀል እንዴት ነው የምትመለከተው? እሱ
አይ ምን መሰለህ፣ የሆነ ብለው ነው እነዚህ ሰዎች ለትግራይ ህዝብ እኮ አሳቢ አይደሉም። በፊትም እኮ ሀውዜን ላይ የፈጸሙት ድርጊት አለ። አሁን እንደውም ኩያ ላይ አካባቢ ይመስለኛል አንድ የሆነ የጦር ካምፕ ላይ civilian ን አስረዋል እና በጣም ብዙ ሰዎች ናቸው የታሰሩት። ስለዚህ የኢትዮጵያ አየር ኃይል ወይ በድሮን በተለያየ መንገድ ብቻ በከባድ መሳሪያ ያ ቦታ እንዲመታና ሰላማዊ ሰው ተጨፈጨፈ ለማለት ነው እንደዛ ያደረጓቸው። እነዛን ሰዎች ያሰሯቸው ግን ጠላት ባንዳ ምናምን እያሉ ነው። ከእነሱ የበለጠ ባንዳ የለም። ሁለተኛ ይኸውልህ 240 ህፃናት ጭምር በአፋር ተገለዋል አይደል? ይሄ አጸፋዊ እርምጃ እንዲወሰድና የእነሱ ፕሮፓጋንዳ የሚጮሁት አለ። ያንን ለማድረግ ያለመ ነው። እነዚህ ሰዎች የማንም ጠላት አይደሉም፣ የትግራይ ህዝብ ጠላት ናቸው የምንለው ደጋግመን ለዚህ ነው። ምክንያቱም ሆነ ብለው ነው ይህንን እያደረጉ ያሉት፣ ሆነ ብለው። እና አንድ ነገር እንዲፈጸምና በትግራይ ተወላጁ በሌላም ከተማ ያለው እርምጃ እንዲወሰድበት ከዛ በኋላ ህዝቡ እንዲነሳ የሌላውም እንደዚህ ነው የሚያስቡት። የኢትዮጵያ ህዝብ ደግሞ ይህንን አያደርግም። በጣም እንትን ነው፣ አስተዋይ ህዝብ ነው። እና በሁለተኛ ደረጃ ይሄ ምልህ አሁን ወደ ሽምቅ አስገቡትና ልክ official እኮ የሚያደርጉት የነበረ ነው። ጋምቤላ እኮ ሰውን ይጨፈጭፉ ነበር ሰራዊት አዝምተው። ኦጋዴን እኮ በጀት የታገዘ በሄሊኮፕተር የታገዘ እኮ ጭፍጨፋ አድርገዋል። የትም ቦታ ይህንን ሲፈጽሙት ነው የኖሩት። ስለዚህ ይህንን የሚያደርጉት ግን አሁን አላማው አጸፋዊ እርምጃ እንዲወሰድና እንትን ያው እንደለመዱት በውሸት ፕሮፓጋንዳ ለመጮህ ነው። በነገራችን ላይ የውሸት ፕሮፓጋንዳቸው አሁን እየከሰመ ነው። በዲያስፖራው፣ በማህበራዊ ሚዲያው፣ በሁሉም አቅጣጫ፣ በዲፕሎማሲው መስክ፣ በሁሉም መስክ ያለው እንቅስቃሴ በጣም አበረታች ነው እና የእነሱን ፕሮፓጋንዳ የሚያቀጭጭ፣ የእነሱን ውሸት የሚያጋልጥ ነው። ስለዚህ እንደውም ቀደም ብሎ ይሄ ነገር ተጀምሮ ቢሆን ኖሮ ይሄን ያክል ጉዞ መጓዝ አይችሉም ነበረ። ግን ያው ቅድም እንዳልነው የትግራይ ቲቪም የራሱን አስተዋጽኦ ነበረው። ስለዚህ ይህን ያክል መጓዝ አይችሉም ነበር። አሁን ግን የተጀመረው በጣም ጥሩ ነው እና ይህን የሚያደርጉ ያሉት ይህን ትንኮሳ ሆነ ብለው ነው። ሁለተኛ እርዳታ እንዳይገባ እኮ እያደረጉ ነው። በዚህ ትንኮሳ ውስጥ መኪኖች ቆመዋል። በአፋር ሊገቡ የነበሩ መኪኖች ቆመዋል እና ሆነ ብለው ነው። በነገራችን ላይ ከትግራይም ሰው እንዳይወጣ ህይወቱን እንዳያድን ድንበር ዘግተዋል። ከአንዱ ክልል ወደ አንዱ ክልል ወጣቱ መንቀሳቀስ አይችልም። በግዳጅ ወደ ጦርነት እየወሰዱት ነው። በውዴታ የማትሄድ ከሆነ በግዳጅ እንወስድሃለን፣ በግዳጅ ደግሞ አልሄድም የምትል ከሆነ እንገልሃለን ተብሏል። ስለዚህ ይህንን ሆነ ብለው ነው ይህንን ትንኮሳ እየፈጸሙ ያሉት።
በአንድ በኩል genocide እየተፈጸመ ነው። በአንድ በኩል ደግሞ ይህን ያክል ቅድም የጠቀስከው ወደ 100,000 የሚሆን ኃይል አለን፣ እንዋጋለን፣ መሄድ እስክንችል ድረስ እንሄዳለን የሚል ሀሳቦች የገለጸበት ሁኔታም አሉ። በእውነት አሁን ትግራይ ክልል ላይ genocide አለ እሱ እንደሚለው ወይስ ምንድን ነው? እርስ በርስ የሚጣረስ ነገር ስለሆነ ሁለቱ ሀሳብ።
የለም፣ ይኸውልህ መጀመሪያውን እኮ በውሸት ነው። አንድ ነገር ልንገርህ፣ ኩያ ውስጥ 360 ሰዎች 67ቱን በአራት በአራት በሆነ ቦታ ውስጥ አስረዋቸዋል። ስም ዝርዝራቸው ሁሉ አለኝ እኔ የአብዛኞቹና ባንዳና ሁለተኛ ባንዳ ብለው ሁሉ፣ የመጀመሪያ ባንዳና ሁለተኛ ባንዳ ብለው ሁሉ ስም ቀይረውላቸዋል። እስከ ዛሬም ገለዋቸው ሊሆን ይችላል። እና ከመከላከያ ጋር ሰላም ትባባሉ ነበረ፣ ደግፋችኋል፣ ብልጽግና አባል ናችሁ ምናምን። የ71 ዓመት አዛውንት የሚደበደቡበት የሚታሰሩበት ነው። ለእነዚህ ሰዎች መታሰራቸው ብቻ አይደለም፣ በስቃይ ውስጥ በቀን አንድ ጊዜ ነው ቆሎ እንኳን የሚያገኙት። በጣም በአስከፊ ስቃይ ውስጥ ናቸው። እየተገደሉ ነው ሰዎች፣ በጣም ብዙ ሰው እየተገደሉ ነው። ይሄ እንግዲህ ምንም ቢሆን ተደብቆ የሚቀር ነገር አይደለም። እኔ አሁንም ደጋግሜ የምጠይቀው ነገር ምን መሰለ፣ የእነዚህን ሰዎች የሚደግፏቸው ሰዎች እንዴ እዛ እየተገደለ፣ እየተገረፈ፣ እየታሰረ፣ እየታረደ ጭምር ያለው እነምብዛን ያቺ የ9 ወር እርጉዝ እግሯን አርደው፣ ሌላኛዋም እነዚህን ሰዎች እንደዛ፣ ሌላኛው መምህር የልማት ስራ ሲሰሩ የነበሩትን ሰዎች እንደዚህ አርደህ ሬሳቸው ሲቀበር አውጥተህ እያቃጠልክ እልል የሚለው ሰው ምን ጤነኛ ነው? እና ምንድን ነው የሚፈለገው? Genocide ተፈጸመብን ትላለህ በውሸት። እንደገና ደግሞ ራሳቸው የሚፈጽሙትን ነገር እሰይ ብለህ የምትደግፍ ከሆነ፣ ለነገሩ የሚደግፏቸው የእነሱ ቤተሰቦች አካሎች ናቸው። ግን ሌላኛው የተማረውን ክፍል የምትለው፣ ፊደል ቆጠረ የምትለው ይህንን ነገር እንዴት ነው የማያወግዘው? እነዚህ እኮ ትግራውያን ናቸው እኮ እየሞቱ ያሉት። ለእነሱስ ማን ይቁምላቸው? ማነው ድምፅ የሚሆንላቸው? እየገደሏቸው ያሉት እኮ እነ ጌታቸው ረዳ ናቸው። ስለዚህ genocide ራሳቸው ነው አሁን ይህንን እየፈጸሙ ያሉት እንጂ ይኸው ራሱ እኮ አመነ። ቅድም እንዳልኩ በረሃብም በግድያም ነው ይህንን እያደረሱ ያሉት። በረሃብ እኮ ከገደልከው genocide ምን ይለያል? መንግስት በነበረበት ጊዜ አንድ ሰው ሳይሞት አሁን እየገደሉ ያሉት ሰው ራሱም እንዳመነው ሰው እየሞተ ከሆነ ከዚህ በላይ genocide የለም።
ጥሩ። ከዚህ ጋር ተያይዞ ምናልባት በቅርቡም እንግዲህ የተጀመሩ ንቅናቄዎች አሉ። በተለይ የትግራይ ሕዝብ በሌሎች የኢትዮጵያ አካባቢ የሚገኙ የትግራይ ተወላጆች ከዚህ ቡድን ጋር ያላቸው ግንኙነት ምንም አለመሆኑን የሚያሳይ መድረኮች ለማዘጋጀት እየተዘጋጁ እንደሆነ መረጃ አለኝና አንድም በሰላማዊ ሰልፍ አንድም ደግሞ ደም በመለገስ የተለያዩ platform ኦች ተዘጋጅተው እንደነዚህ አይነት እንቅስቃሴዎች እየተሰሩ ናቸው ያሉት። እና እንደው የትግራይ ሕዝብ በዚህ ሰዓት ያው ሀገር እንደ ሀገር ዘመቻ ላይ ነው ያለችው። ይሄ ዘመቻ በድል እንዲወጣ ወይ ደግሞ ሀገር እንድታሸንፍ በማድረግ ረገድ ምንድነው ማድረግ ያለበት? በተለይ ደግሞ ከትግራይ ውጭ ያሉ የትግራይ ተወላጆች ማለት ነው።
አዎ በትክክል፣ ይሄ እንግዲህ በቀደም ዕለት ታይቷል። አቶ ዛዲግም የስብሰባ መሪ ነበሩና በጭራሽ አልጠበቅኩትም እንደዚህ አይነት መንፈስ፣ እንደዚህ አይነት ቁጣ፣ እንደዚህ አይነት መድረክ ህዝብ አልጠበቅኩም ነበር ብለዋልና በርካታ ሰዎች እንግዲህ ሀሳባቸውን ሰጥተዋል። ከመከላከያ ሰራዊቱን ጎን ለመሆን የትግራይ ተወላጁ በልበ ሙሉነት ነው ያንን በፈቃደኝነት ሲናገር የነበረው፣ ለመሰለፍ፣ ደም በመለገስ፣ ተቃውሞ ሰልፍ በመውጣት ቀጣይነት ያላቸው ስራዎች አሁን ምን ላይ መሰለ፣ ይሄ ባለፈው ስህተት መደገም የለበትም። ትግራይ ምንም ይሁን ምን ከዚህ ከሽፍታ ቡድን ነጻ ትወጣለች። ከዚህ በኋላ እያንዳንዱ ከተማ በሚያዝበት ወቅት አንድ የቀረበው ትክክለኛ ሀሳብ እንደ ከዚህ በፊቱ ይሄ እዚህ አስቀምጠ የምትቀልበው አመራር የሚቀጥላል አይደለም። ይሄ በጭራሽ የሚታሰብም አለ። ወጣቶች አሉ መስራት የሚገባቸው። በቀደም ዕለት ተነስቷል። ነብዩ ስዕሉን ማን ያባረረው? መጀመሪያ መከላከያ ሰራዊቱ እኮ ሲገባ አብሮ የገባ እኮ ነው መቀሌ። የህወሓትን ቢሮዎች ገነጣጥሎ ጽሁፎች ምናምን እንትን አድርጎ ህዝቡን ሲያረጋጋ የነበረ ነው። እንደዚህ አይነት ሰዎች በህወሓት ዘንድ አይፈለጉም። የህወሓትን ማሊያ ቀይረው የሚጫወቱት ሰዎች ናቸው ይህንን ድርጊት የሚፈጽሙ ያሉት። አሁን ታችኛው አመራር ይሰራ የነበረው ወጣቱ አዲስ አስተሳሰብ ያለው ለውጥ የሚፈልግ ኃይል አይተናል። መድረኩ አሳይቷል በተደጋጋሚ። ይሄ አንድ ከዚህ በፊትም ዝግ በሆነው ስብሰባም የበቀደሙ ስብሰባ ላይ የእምብዛም የሻማ ስነ ስርዓት ላይ በሙሉ እየታዩ ነው። እነዚህ ልጆች አብዛኞቹን አገኛቸዋለሁ። እነሱ ብቻ አሉም ብዙዎች አሉ። ስለዚህ ሄዶ ጦር ግንባር ድረስ በመሄድ ለመከላከያ ሰራዊት ሁሉ ድጋፍ ለማድረግ ሁሉ ነገር ፈቃደኞቹ የሆኑ ወጣቶች አይታል ሲፈርሙ፣ አዎ በደንብ እንዘምታለን ብለዋል።
አንዳንዶቹም እንዘምታለን ያሉ አሉ። ባይዘ ወረቀትም ሲሰሩ ነበር።
ስለዚህ ይሄ ለውጥ ኃይል እንዳይኖር ነው የተደረገው። በማን? በጊዜያዊ መስተዳድር። አሁን የሚቀጥለው ምንድን ነው መሆን ያለበት? ይሄ ኃይል ተደራጅቶ እያንዳንዱ ቦታ ላይ ፕሮፓጋንዳ መስራት። ይሄ ሚዲያ የጀመርነው እኮ ለዛ ነው። ሬዲዮኖቹ ተደራሽነት አላቸው ከቲቪ የበለጠ። ስለዚህ የትግራይን ህዝብ እያንዳንዱ ወጣት እያደረገ ያለውን ነገር እናሳያለን። ስለዚህ መስተዳድሩ ይሄ አሁን ያለው የእንትኑ እኔ ለውጥ ፈላጊ የሆነውን የታችኛው አመራር በመያዝ በእያንዳንዱ ቦታ ላይ የህዝብ የማንቃት ስራ ህዝቡ እንግዲህ በደንብ አይቶታል። ይሄ ጥሞና ጊዜ ብቻ ሳይሆን ከባድ ነው። የትግራይ ህዝብ ካሳለፈው ከ30 ዓመት እቺ አንድ ወር በጣም የከፋች ነች። በቀደም አንዲት የመጣች ልጅ ነበረች ያገኘኋት፣ በጣም አስከፊ ነው አለችኝ። ህዝቡ ተረድቷል ብዙ ነገር አብዛኛው ቦታ ላይ።
ስለዚህ ይሄ እንዲቀጥል የሰው ኃይል ማደራጀት ያስፈልጋል። ከዚህ ከወዲሁ ይሄ ነው መታሰብ ያለበት። ስለዚህ እነዚህ ቅድመ ሁኔታዎች ይሰራሉ። የተቃውሞ ለተባለው እንግዲህ በአዲስ አበባ የተጀመረው በሁሉም አካባቢዎች ይቀጥላል። ምክንያቱም በቀደም አቶ ዛዲግ እንዳለው እንዳለ የትግራይ ተወላጁ ጠቅላላ በደቦ እንደዚህ ጨፍልቆ ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት እሱ እንዳልሆነ ይሄ ኃይል አሳይቷል። በቂ ነው፣ ከበቂም በላይ ነው። ይሄ ደግሞ መቀጠል አለበት። ይሄ በግዳጅ እነሱ እንደሚያደርጉት በገንዘብ በምናምን ውጣ ተብለህ ወይ ትገደላለህ፣ ወንድም ይገደላል፣ ትታፈናለህ፣ ይቀርብሃል ተብሎ አይደለም።
ወደህና ፈቅደህ።
ወደህና ፈቅደህ ይህንን ነው ያየነው። ይህንን መሰክራለሁኝ እኔም ሁሉም ይመሰክራል። ስለዚህ ይቀጥላል በሁሉም አካባቢዎች።
መልካም። ይህን ካልን ዘንድ ምናልባት ከሰሞኑም ትልቅ አጀንዳ ስለሆነ ሳናየው ብናልፍ ስለሚቆጨኝ የኦነግና ኦነግ ሸኔ፣ በእርግጥ ኦነግ ሸኔ ነው። ኦነግ ያው የለውጥ አመራር ወደ ስልጣን ከመጣ በኋላ ሰላማዊ በሆነ መንገድ እታግላለሁ ብሎ ወደ ሀገር የገባ ነው። ከዛ በኋላ ግን ራሱን separate አድርጎ ኦነግ ሸኔ የሚባል ቡድን ወደ ብረት አንግቦ ለመታገል በረሃ ላይ እንዳለ ይታወቃል። እሱን ተከትሎም የተለያዩ የሽብር ጥቃቶች በተለይም ደግሞ ኦሮሚያና አካባቢዋ ሲፈጸም ነበረ። የህወሓት ድርጊት ያው እንደሚታወቀው ህዝብ የሚያውቀው ስለሆነ እሱም እንዳልሆኑ እነዚህ ሁለት ድርጅቶች ከድሮም ጀምሮ ያው አንድ የሚያደርጋቸው ነገር እንደሌለ ማየት ይቻላል። በተለይ አጋጣሚ እርስ በርስ ሲወቃቀሱ ስለሚታይ ማለት ነው። አሁን ላይ መንግስት በራሱ አሸባሪ ቡድን ብሎ የሰየማቸው አንድ መሆን እንደሚፈልጉና አንድ እንደሆኑ የጥምረት መድረክ እንዳዘጋጁ የተመለከተ ሀሳቦች የወጡ ናቸው። ሁለቱ መጣመራቸው ምንድን ነው እንድምታው የሚለው፣ ለምንስ ዓላማ የሚለው ነገር እስኪ እናንሳ።
እንግዲህ ኦነግና ህወሓት የነበሩበትን እንትን አይተናል። አንድ ጊዜ 93 ዓመተ ምህረት 94 ዓመተ ምህረት በትግራይ ሆቴል በተፈጸሙ ፍንዳታ ተጠያቂ ያደረገው ኦነግን ነው። ኦነግን ያላደረግኩም ብሏል። ሽግግር መንግስቱ ጊዜ ገባ፣ እንደገና ወጣ፣ ውጊያ ሁሉ አካሂደዋል።
ራሱ ህወሓት ማለት ነው።
በጣም የሚገርመው ደግሞ ስለ ኦነግ ጠቅላይ ሚኒስትሩ የቀድሞ ማለት ነው የህወሓት ሊቀመንበር መለስ ዜናዊ እና 9 የፖሊት ቢሮ አባላት እነ ገብሩ አስራት የነበሩበት ቡድን የሚያውቀው አንድ ጽሁፍ ጽፈው ነበረ። ያ ጽሁፍ ጠረጴዛ ላይ እንደተቀመጠ ወይም ኮሪደራቸው ውስጥ እንደተቀመጠ ነው ያለፉት። እና ብዙ ጊዜ አይተህ ከሆነ የኦነግ አመራሮች ይመጣሉ አዲስ አበባ የሆነ ችግር ሲፈጠር ወይ በምርጫው ማግስት ወይ በምናምን፣ ከዛ በኋላ ተመልሰው ይወጣሉ ሲረጋጋ ማለት ነው። እና እኔ አሁን እነሱ አሁን ዋናዎቹ አንጋፋዎቹ የኦነግ አመራር የሚመራው አካል ከዚህ በፊት ለመንግስት ያቀረበው እንትን አለ፣ ኦነግና ኦነግ ሸኔን ለዩልን የሚል ማለት ነው። እና ስለዚህ ሸኔ የኛ በኦነግ ስም መጠራት የለበትም የሚል አለ። እና ያ አካል ያቀረበው ነገር እንዳለ ሆኖ ነገር ግን እኔም ሸኔ ብዬ የማየው ቡድን አሁን ከጊዜ በኋላ የመጣ ቡድን ላለፉት 3 ዓመታት የሚፈጸሙ ነገሮች ተመልከት። የተለያዩ ብሔሮችን ማጥቃት፣ ማረድ፣ በመንግስት ላይ ያለመረጋጋት መፍጠር፣ ህዝብን ጥርጣሬ ውስጥ መክተት፣ ማፈናቀል፣ በጣም በአሰቃቂ ሁኔታ በጅምላ መግደል፣ ስብሰባ ብለህ ጠርተህ በርካቶች ንጹሐንን ማረድ፣ ምንም የማያውቁ ተራ የህብረተሰብ ክፍሎችን ማለት ነው። እና እንደዚህ ያደርግ ነበረ። ስለዚህ ይሄ ተልእኮ ከማን ነው የሚሰጠው? ግልጽ ነው። ዶክተር አረጋዊ በርሄ ሃጫሉ ከተገደለ በኋላ ግልጽ ነገር ተናግረው ነበር መድረክ ላይ በሚዲያም የተላለፈ፣ የሃጫሉን ግድያ ከሸኔ ጋር በመተባበር ፕላኔት ሆቴል ፕላን ሲያወጡ የነበሩት ከሸኔ አባላት ጋር አመራሮች ጋር እነ ስብሐት እነ ጌታቸው ናቸው ብለው የህወሓት አመራር ያንን ፕላን እንዳወጣው ተናግረው ነበር። እንደውም ቀደም ብለን ተናግረንም ሰሚ አጣን ብለው ነበር። ስለዚህ ታስታውስ እንደሆነ ይህን ልጅ ድምፅ ሃጫሉን 5 ዓመት አስረው ገርፈው እንትን ያደረጉት ልክ እሱ የተገደለ ቀን እነ ዘርአይ እነ ጌታቸው ረዳ ወጥተው መግለጫ እስከ መስጠት ለልጁ ተቆርቋሪ መስለው ያሰቃዩትን በቃ ተመልከት፣ ውሸታቸውን አጥፎ ያን ምላሳቸውን ያሰቃዩበትን ህዝብ አያውቅም በሚል መንግስት እንደገደለው ስም እየጠቀሱ የመሪ ስም እየጠቀሱ እንዳስገደለው እንደዚህ አድርገው ይኸውልህ፣ ከዛ በኋላ ከዚህ ከሸኔ ጀርባ የኦሮሞ ህዝብ ተቆጥቶ ከነሱ ጋር እንዲሰለፍ እች ሀገር እንድትበጣበጥ በአቋራጭ ስልጣን እንመለሳለን አይነት ነበር ፕላናቸው። ስለዚህ ዛሬም በተለያዩ አካባቢዎች የተፈጸሙ እነሱ አሁን አንድ ሆነን ሲሉ ቀድሞ እኮ ጋብቻ ነበራቸው ይፋ ያልሆነ ማለት ነው። አሁን official ሆነ እንጂ ሌላ ምንም አዲስ ነገር የፈጠሩት ነገር የለም።
አሁን official ነው።
ህዝብ እኮ አይታለልም እና ህዝብ ሊሳሳት አይችልም። ስለዚህ መጀመሪያ የነበራቸውን ግንኙነት በሁሉም አቅጣጫ ሲጮህ የነበረው ነገር ሲጋለጥ የነበረውን ነገር በይፋ ነው ጋብቻ የፈጸሙት እና የሁለቱም ዓላማ አንድ ነው። ሰላማዊ ንጹሐንን በመግደል አንዱን ብሔር ከአንዱ ጋር በማጋጨት፣ በህዝብ መካከል ጥርጣሬ እንዲኖር በማድረግ፣ በመንግስት ላይ አመኔታ እንድታጣ በማድረግ፣ በከባድ መሳሪያዎች በገንዘብ ጭምር ድጋፍ በማድረግ ነው ሲደግፍ ህወሓት በተለይ ሸኔን ሲደግፍ የነበረው። ስለዚህ ምንም አዲስ ነገር አልተፈጠረም። አዲስ ነገር የሆነው ወደ መድረክ በግልጽ መውጣታቸው ነው።
ምናልባት በመጨረሻ የቀረ ነገር አለ የምትለው ካለ ለተመልካቾቻችን፣ በተለይ ደግሞ ይሄ አዲስ ፕሮግራም ለሚከታተሉ ተመልካቾቻችን ማስተላለፍ የምትፈልገው መልዕክት ካለ እድል ልስጥ።
በጣም ጥሩ። እንግዲህ በየሳምንቱ ቀጥታ ስርጭት ይኖረናል። ሁሉም የፕሮግራም ተሳታፊ አስተያየት እንዲሰጥ ከጎናችን እንዲሆን ነው። ሀሳቦች ይንሸራሸራሉ። በተለይ የትግራይ ተወላጆች ለዚች ሀገር ህዝብ በማዳን በኩል ይሄ የትኛውንም የፖለቲካ ፓርቲ ስለ ፖለቲካ ፓርቲ አይደለም የምናወራው። የፈለገው አቋም ይኖረው ማንም ሰው የፖለቲካ እንትናችንን ትተን፣ ነገር ግን የተራበ ህዝብ አለ፣ የሚሞት ህዝብ አለ፣ የሚሰደድ የሚፈናቀል፣ ዛሬም ለሞት ደግሞ የተሰለፈ ህፃናት አለ። ስለዚህ ይህንን በማወቅ ማንኛውንም ሀሳብ የሚጠቅም ሀሳብ አንድ ሆነን ከመከላከያ ሰራዊትና ጎን ተሰልፈን እነዚህን ኃይሎች የምንዋጋበትን መድረክ ማመቻቸት፣ ድጋፋችንን በይፋ ማውጣት አለብን። በዚህ ሚዲያ መቅረብ የሚፈልጉ ኃይሎች ጠቃሚ ሀሳብ ያላቸው መድረኩ ግልጽ ነው።